የመውሊድ በዓል አስተምሮነቱ እርስ በራስ መዋደድን፣ መተዛዘንን፣ መቻቻልን፣ መከባበርን፣ አንዱ ለአንዱ መሰጣጣትን የሚያስተምር በዓል ነው።
መውሊድ በዓል የሚከበረው በመኖርና ባለመኖር መካከል ያለ ልዩነት ለማብሰር ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደኛ ሲላኩ ማለት ነው። እርስ በራሳችን የመቻቻያ፣ እርስ በራሳችን የመረዳጃ፣ ለሌላቸው የማዘን፣ ያላቸው ለማድረግ በተለያየ መስጊዶች እንደ አዲስ አበባ አይተህ እንደሆነ መውሊድ ሲከበር ብዙ መሳኪኖች ቀርበው ይበላሉ፣ ብዙ ድሃዎች ይበላሉ። ቅድሚያው ከነሱ ይጀመራል።
ይሄ የነቢዩ መውሊድ ዋናው አስተምህሮት ወይ የተመሰረተው ራሱ ነቢዩ አላህ ቁርአን ላይ ኢና አርሰልናከ ረህመተን ሊልዓለሚን፣ እኛ የላክንህ ለዓለማት እዝነትና እዝነት ነው የላክንህ ይላቸዋል። እና ትምህርታቸው ህይወታቸው እንዳለ የተመሰረተው ሰላም ላይና እዝነት ላይ ነው።
ለዓለማት እዝነት አድርገን እንጂ። ለዓለማት እዝነት አድርገን ብሎ ማለት ምንድነው? እዝነት ብሎ ማለት መረዳዳት፣ የቸገረውን መርዳት፣ የራበውን ማብላት፣ የበረደውን ማልበስ፣ የእዝነት መግለጫው ይሄ ነው።
የተቸገሩትን በመርዳት፣ የተፈናቀሉትንም እነሱን በማሰብ በመርዳት፣ የታመሙትን በመጠየቅ በዚህ ነው ማሳለፍ ያለበት። ከደስታው በተጨማሪ
የመረዳዳት ወቅት ብቻ የሚጠብቅ ሳይሆን 360 ቀን የመረዳዳት መተዛዘን። ነብዩ ሰለላሁ ዐለይሂ ወሰለም እሱ ጠግቦ አድሮ ጎረቤቱ ተርቦ ያደረ አላመነም አሉ። መጥተው እስኪጠይቁን ድረስ ሳይሆን እኛ ጎረቤታችን አካባቢያችን ማየት አለብን።
ነብዩ ሰለላሁ ዐለይሂ ወሰለም አንዱ የሚታወቁበት ዋነኛ ነገር ከዚህ ከሰላም ጋር፣ ከመከባበር ጋር፣ አብሮ ከመኖር ጋር ያለው እሴታቸው ነው። እኛም ከእሳቸው አስተምህሮትን ተቀብለን ከመላው የኢትዮጵያ ማህበረሰብ ከሙስሊሙም ከክርስቲያኑም ከሌላውም ጋር በመከባበር መኖር አለብን።
መጠለያ አጥተው በየዛፉ ስር በየመጠለያው ውስጥ ያሉ ሰዎች አሉ። እነዛን ወንድሞቻችን እህቶቻችንን በማስታወስ እነሱ ጋራ ደስታውን መካፈል ነው። የእዝነት እንግዲህ መግለጫው ይሄ ነው።
ሰላም ደግሞ የሚጀምረው ከግለሰቡ ነው፣ ከኔ ነው። እኔ ሰላም ስሆን አጠገቤ ያለውን ሰው ሰላም ማድረግ እችላለሁ። ከዛ በኋላ ማህበረሰብን፣ ሀገርን ሰላም ማድረግ እችላለሁ። እኔ ሁሌ የምምለው ወደ አስተምህሮቱ እንመለስ። ስንመለስ ሰላማችን ይስተካከላል።
ሀገራችን ያለችበት ሁኔታ ተጨማሪ ሰላም፣ ተጨማሪ መከባበር፣ ተጨማሪ ፍቅር የሚያስፈልግበት ጊዜ ነውና ይሄንን በዓል ስናከብር ይሄንን እሴት እሳቸውን ያስተማሩትን እሳቸው የኖሩበትን የሰላም የመከባበርና የመቻቻል እሴት እያጎለበትን መሆን አለበት ብዬ አምናለሁ።